ጊዜው፣ ጊዜው ነው ጊዜው፣ የወንጌል ጊዜው፣ ትውልድ ተነስቷል ይኸው። ሰላም ቅዱሳን፣ እንዴት ናችሁ? ወንድማችሁ ዘማሪ ዘላለም ነኝ። ኢየሱስ ክርስቶስ ጌታ ነው። ዛሬ ደግሞ በፊታችሁ የቀረብኩበት ምክንያት በጣም የምንወዳት የምናከብራት የእግዚአብሔር ሴት ባለራዕይ ትዕግስት መድህን፣ እግዚአብሔር በእሷ ብዙ ስራ ሲሰራ አይቻለሁ። በእሷ አልፎ እግዚአብሔር ትውልድን ሲያስመልጥ አይቻለሁ። ከቲጂ ጋር ረዥም ዘመን እግዚአብሔርን አገልግለናል። ከእሷ ጋር ባሳለፍኩበት ዘመን ሁሉ ለወንጌል ያላት ልብ ሁሌ ይገርመኛል፣ ይደንቀኛል። እግዚአብሔር አምላክ በእሷ አልፎ እጅግ በጣም ታላላቅ ነገሮችን በኢትዮጵያም ከኢትዮጵያም ውጭ ሲያደርግ አይቻለሁ። አብሬያት ብዙ ዘመን አገልግያለሁ። በዚህ ባደግንበትም በቃለ ሕይወት ቤተክርስቲያን ሐዋሳ በሚገኘው አብረን ረዥም ጊዜ አገልግለናል። ከዛም ባለፈ እግዚአብሔር በሰጣት ራዕይ የተለያየ ስፍራ ሄደን አገልግለናል። ዛሬም ደግሞ እግዚአብሔር በብዙ እየረዳት ነው። የቀሪው ዘመኗ የክብር የመከናወን እንዲሆን በጌታ በኢየሱስ ስም እንደ እግዚአብሔር ሰው ባርካለሁ። ቲጂ በጣም ወድሻለሁ፣ አከብርሻለሁ። ተባረኪ።
ሻሎም ሻሎም፣ ሰላም ለእናንተ ይሁን ቅዱሳን። ወንድማችሁ ዘማሪ ታጋይ ነኝ። ዛሬ የቀረብኩበት ምክንያት እህታችን ታላቅ የወንጌል ሴት እህታችን ትዕግስት መድን በጣም በመካከላችን በዚህ ሐዋሳ ሐይቅ ዳር ቃለ ሕይወት ቤተክርስቲያን ያደገች፣ በጣም ብዙ ወንጌልን ያገለገለች እህታችን ነች። በእሷ ብዙ ተጠቅመናል። እግዚአብሔር አምላክ ለምድራችን አሳልፎ የሰጠን ትልቅ ሴት ነች። እግዚአብሔር ዘመኗን ይባርካት። በጣም ትልቅ ነገር በውስጧ አለ። ተባርከናል፣ ብዙ ተጠቅመናል በእሷ። በጌታ በኢየሱስም በእሷ ላይ ባለው መንፈስ በጌታ በኢየሱስም እባርካችኋለሁ። ሕይወታችሁ ዘመናችሁ ይባረክ። በጌታ በኢየሱስ ስም አሜን።
ስለ ትዕግስት መድን እንግዲህ የምንለው ብዙ አለ፣ ግን በዚህ በአጭር ደቂቃ ውስጥ አጭር ነገር ማለት እፈልጋለሁ። ከልጅነቷ ጀምሮ በቤተ ክርስቲያናችን ውስጥ ካደገችበት ጊዜ ጀምሮ ታማኝነቷ ነው የምናውቀው። ከዛ በተረፈ ደግሞ በባይበልጥ ማለት ነው የመጨረሻው አሁን ያለችበት ጊዜ ላይ ያሳየችው ነገር መቼም የማይጠፋ ነው። ምን ማለት ነው? ለታላቅ ያላት ክብር፣ ለአገልጋዮች ያላት ቦታ፣ በጸሎት ማመኗ፣ በአባቶች ጸሎት የምታምን መሆኗ ደግሞ እርሷን ልዩ ያደርጋል። በእሷ ሕይወት ውስጥ ያየነው ትልቁ ነገር እሱ ነው። ከዛ ውጭ ደግሞ ለቀጣይ ትውልድም ጥሩ አስተማሪ ነገር እሷ ውስጥ አይተናል። በዚያ እግዚአብሔር ይባርክሽ ማለት ፈልጋለሁ። ከዚህ በመቀጠል ደግሞ ላላት ለቀጣይ ለቤተ ክርስቲያን ተከላ አገልግሎት የሚመክራት ነገር ምንድን ነው? እንደ ድሮሽ ጸሎት ነገርሽን አጠንክሪ፣ ታላላቆችን ማክበርሽን፣ ትህትናሽን፣ የድሮ ቅንነትሽ አይወሰድ እንላለሁኝ። ከዛ በተጨማሪ የምለው ምንድን ነው? እግዚአብሔር መከናወንን ይስጥሽ፣ እግዚአብሔር ስኬትን ይስጥሽ፣ የድሮ ቅንነትሽን አትጪ ማለት ፈልጋለሁ። እግዚአብሔር ባርክሽ፣ እግዚአብሔር ያስፋሽ፣ ወደ ቀኝ ወደ ግራ በሁሉ አቅጣጫ እግዚአብሔር ይባርክሽ ነው የምለው።
እሺ፣ ስለ ሁሉ የእግዚአብሔር አምላካችን ስም የተባረከ ይሁን። እህታችን ትዕግስት መድህን በአዋሳ ሐይቅ ዳር ቃለ ሕይወት በኢዲዲያ choir ያደገች ትጉ ሰው፣ የጸሎት ሰው፣ ጌታን የምትፈራ፣ ታዛዥ፣ ፊተኛ የሆነች በእኛ መካከል አድጋ እግዚአብሔር ለፍሬ ለወግ ለማዕረግ ስላበቃት በጣም ደስ ብሎናል። እግዚአብሔር ዘመኗን ይባርካት፣ ትባረክ፣ ከፍ ትበል፣ እግዚአብሔር ትውጣ፣ ትውረስ። ይሄ ነው ያለን መሻታችን። እንወዳታለን። ዘመኗ የተባረከ ይሁን።
በቅድሚያ እግዚአብሔርን ላመሰግን እወዳለሁ። ማመሰግንበት ምክንያቱ ምንድን ነው? በየዘመናቱ መካከል እግዚአብሔር ልጅ አለው። ልጅ አለው ስል ከምን angle ነው? የማያሳፍሩ ትጉ ሰራተኛ የሆኑት ልጆች እግዚአብሔር አለው። ከነሱ መካከል እንደ አንዷ ደግሞ ቲጂ ናት። ቲጂ በሐዋሳ ሐይቅ ዳር ቃለ ሕይወት ቤተክርስቲያን ውስጥ ተወልዳ ያደገች፣ በጥልቀት በጥልቅ ውሃ የተጠመቀች፣ መንፈሳዊ ትምህርቶችን ተምራ ጨርሳ ከዛ በኋላ ወደ choir የገባች፣ በ choir ውስጥ ደግሞ ከኛ ጋር አብራ ለረዥም ዓመት ስታገለግል የነበረች እህት ናት። የምትጸልይ፣ የእግዚአብሔርን ፊት የምትፈልግ፣ የምትተጋ፣ ስለ ምድሪቱ ደግሞ ስለ ትውልዱ ብዙ ሸክም ያላት፣ እግዚአብሔር ያሸክማት ባለራዕይ የሆነች ሴት ናት እና ስትጸልይ ነበረች ከኛ ጋር። እግዚአብሔር ደግሞ ብዙ ነገር ይናገራት ነበረ። ከልጅነት አንስቶ አብረን ስንጸልይ፣ አብረን ስንጾም፣ አብረን ስናለቅስ ብዙ ኪዳን እግዚአብሔር እየገባላት ነበረ። ምክንያቱም ዛሬ ልትሆን ያለችውን ነገር እግዚአብሔር አስቀድሞ በፊት ይናገራት ነበረ። ነገር ግን ጊዜና ሰዓትን ጠብቆ ከዘመናት በፊት የተናገረውን ቃል ደግሞ በሕይወቷ ላይ ፈጽሞ እግዚአብሔር ለዚህ ፍሬ አብቅቷታል። የእግዚአብሔር ቃል ሲናገር ምንድን ነው የሚለው?
ብዙ ፍሬ ብታፈሩ ደቀ መዛሙርቴ ብትሆኑ አባቴ ይከብራል ይላል እግዚአብሔር ቃል ሲናገር። ስለዚህ እግዚአብሔር ቲጂን ደቀ መዛሙርት አድርጓታል። ብዙ ፍሬ እንድታፈራ አድርጓታል። ለትውልዱ አስነስቷታል። ደግሞ ለሕዝባችን አስነስቷታል። ለቤተ ክርስቲያናችን አስነስቷታል። አምላካችን እግዚአብሔር ስም ይባረክ። ዛሬ ደግሞ እግዚአብሔር ጊዜና ዘመን ደግሞ አምጥቶልን በህብረት ከቅዱሳን ጋር፣ ከመሪዎች ጋር፣ ከአባቶች ጋር አብረን አንድ ላይ ሆነን እንድንሸኝ፣ እንድንጸልይላት ይሄን እድል እግዚአብሔር አምጥቶላታል። ከዚህ በመቀጠል ደግሞ ስንሸኝ ደግሞ አጠቃላይ እንደሄደች ሳይሆን በሄደችበት በአዲስ አበባም ሐዋሳም ባላት ደግሞ ቤተክርስቲያን በምታደርገው አገልግሎቷ ሁሉ አብራ ከእሷ ጋር እንድትሆን፣ ከኛ ጋር እንድትሆን ይህን ጥሪዬን አስተላልፋለሁ። በመቀጠል ደግሞ በጣም መልካም የሆነች የእንባ ሰው ናት። እግዚአብሔር አምላክ በሄደችበት ስፍራ ሁሉ ያብዛት። መጽሐፍ ቅዱስ ላይ እንዲህ የሚል ቃል አለ። ሙሴን ሲናገሩ ምንድን ነው ያሉ እስራኤላውያን? ብቻ አምላክ እግዚአብሔር ካንተ ጋር ይሁን፣ እኛም እንገዛልሃለን ብለው እስራኤላውያን ለኢያሱ ኪዳን ገቡለት። ሙሴ ከሞተ በኋላ ለኢያሱ የተነገረ ቃል ነው። ዛሬም ደግሞ ሙሴ ላይኖር ይችላል፣ ኢያሱ ላይኖር ይችላል፣ አልፎ ሊሆን ይችላል። ደግሞ እንደ ቲጂ አይነት ያሉ ሴቶችን እግዚአብሔር አስነስቶልናል። ብቻ አምላካችን እግዚአብሔር ከእሷ ጋር ይሁን። እግዚአብሔር ሞገስን ይስጣት፣ መከናወንን ይስጣት፣ ያብዛት፣ ብዢልን፣ ኑሪልን፣ እደጊልን፣ እንወድሻለን እላለሁ። እግዚአብሔር ሁላችንም አብዝቶ ይባርከን።
መርቀን እንሸኛታለን። መርቀን እንሸኛለን። እሷ ትንበረከካለች፣ እንጸልያለን። ለእሷ እንጸልያለን። ወደዚህ ኑ፣ እንሸኛታለን። እጅ ጭነን፣ እጅ መጫን ላይ ያለ ኃይል አለ የምናምነው፣ እግዚአብሔር ይረዳታል። እጅ ጫኑና እንጸልያለን። ከአባቶች አንድ ሰው ጸሎቱን ይመራል። የጌታ አምላካችን ስም የተባረከ ይሁን። ጸልዩ፣ ቃል አውጡባት፣ ተናገሩባት። እግዚአብሔር እንዲሁ ደግሞ ያደርጋል። ሃሌሉያ፣ ሃሌሉያ። የጌታ ስም ይባረክ። የጌታ ስም ይባረክ። የጌታ ስም ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንገዷ የቀና እንዲሆን፣ ፍሬ እንድታፈራ፣ በሄደችበት እግዚአብሔር ሞገስ እንዲሰጣት፣ በጠላት መንግስት ላይ እነሆ የምትቆምበትን ኃይል አቅም እንድታገኝ እንጸልያለን። ሃሌሉያ። ጋሽ ይስሐቅ ይጸልዩላታል፣ ይጸልይላታል። አሜን እንላለን። ጉባኤው አንዴ ቆሞ እጁን ወደዚህ ይዘረጋል።
እናመሰግናለን እግዚአብሔር ሆይ፣ ይህችን ትዕግስትን በጓዳ ኮትኩተህ አሳድገህ ፍሬ እንድታፈራ አድርገህ ዛሬ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ እንድትንሰራፋ እግዚአብሔር ሆይ እንደ ቂሮስ ቀኝ እጇን ስለያዝክ እናመሰግናለን። እግዚአብሔር ሆይ እናከብርሃለን፣ ከፍ ከፍ እናደርግሃለን። እግዚአብሔር ሆይ ባርካት፣ በባርኮት ባርካት። እግዚአብሔር አምላክ ሆይ በቃል ሙላት ባርካት። እግዚአብሔር ሆይ በመንፈሳዊ በረከት ባርካት። አገልግሎቷን ባርካት። ሕይወቷን ሁሉ ባርካት። አብረው የሚያገለግሉ ሁሉ የተባረኩ ይሁኑ። እግዚአብሔር አምላክ ሆይ የእግዚአብሔር ቃል አይታሰርም ተብሎ ተጽፏልና እግዚአብሔር አምላክ ሆይ ቤትህን እግዚአብሔር ሆይ ለመትከል ብዙዎች ወደ ጌታ የሚመጡትን እግዚአብሔር አምላክ ሆይ ሰብካ የምታመጣ ጉልበተኛና ኃይለኛ ሰው አድርጋት። በእውነት ለዚህ ቤተ ክርስቲያን እግዚአብሔር ሆይ ታዛ፣ ለሽማግሌዎች ታዛ፣ ለወጣቶች ታዛ፣ ለአገልጋዮች ታዛ የወጣች ነውና እግዚአብሔር አምላክ ሆይ ማንኛውም ነገር ለእሷ እንድታደርግላት ቃል ጌታ ሆይ ይውጣ። ኃይል ሁሉ
እንግዲህ በዚህ ቃል ተወልደናል፣ በዚህ ቃል አድገናል፣ በዚህ ቃል እየኖርን አለን። ቤተ ክርስቲያን ክቡር የሆነውን የእግዚአብሔርን ቃል ስጦታ በክብር ታበረክታለች። እንደዚሁም እንደሰማችሁ ያው በምትሄድበት ስፍራ ያው የራሷ አገልግሎት አለ፣ የራሷ ቤተ ክርስቲያን እያቋቋመች ነው ያለችው። በዛ ቤተ ክርስቲያን ስያሜ ይሰጣታል። እኛ እዚህ ልናደርግ የምንችለው ከእኛ ጋር የቆየችበትን እና እስካሁንም ስታገለግለን የኖረችበትን ይህንን የአገልግሎትና የቆይታዋን ምስክርነት የሚገልጽ ደብዳቤ ከዚህ ጋር እንሰጣታለን። የጌታ ስም የተባረከ ይሁን። አባቶች እግዚአብሔር ይባርካችሁ። ቀስ ብላችሁ ተመለሱ።